አምልኳችንን ጨርሰን ሰባኪው ጠፋ ልል ስል እግዚአብሔር ይባረክ። ምንም በሰዓቱ ደርሰሃል። ሁላችሁም ሰላም፣
ክብር ለጌታ ይሁን።
እግዚአብሔር ይባረክ። የሰበሰበን ጌታ ማለዳ ስንጸልይ እንደነበረው ኢሳያስ እንዲህ እግዚአብሔር ሕዝቡን እስቲ በከንቱ በሉ፣ ሕዝቡን በከንቱ
በከንቱ ሕዝቡን በከንቱ አይሰበስብም። አሜን።
በከንቱ ፈልጉኝ አይልም።
አይሰበስብም።
በእሱ ላይ ጸለይ ነው። የኔና ያንተ አምላክ ለከንቱ ነገር አልጠራም።
አሜን።
እዚህ ስንሰበሰብ እንደዚህ በቁጥር ትንሽም ብዙም ብንሆን እግዚአብሔር ዓላማ አለው።
አሜን።
ሊመልስልን፣ ሊፈውሰን፣ ያቆሰለንን ቁስል ሊፈውስ፣ ጠላት የወሰደብንን ሊመልስ፣ ያስጨነቀንን ሊለቀው፣ የሰላም አምላክ ፈጥኖ ጠላታችሁን ከእግራችሁ በታች ይቀጠቅጧል ይላል።
አሜን። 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 አሜን።
የተቀጠቀጠ ይሁን።
አሜን።
ኢየሱስ ያድናል።
አሜን። አሜን።
እግዚአብሔር በመዝሙር መልሶ እኔ ላናቅ እንችላለን። አሁን ላይገባን ይችላል። አንዳንዴ መንፈስ ቅዱስ ሲሰራ እየዋለ እያደረ ቁስል ሲፈወስ፣ ነገሩ ሲለመልም፣ የያዘን ሲለቀቅ፣ የከበበን ሲበተን፣
አሜን። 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 አሜን።
በጣም በጣም መንፈሴን አነቃቃው።
አሜን። አሜን። አሜን።
እግዚአብሔር፣ እኔ አይደለሁም፣ እግዚአብሔር በከንቱ ሕዝቡን አይሰበስብም። ኢየሱስ ጌታ። ፍርድ አለ፣ ማዳን አለ፣ መልስ አለ፣ ማምለጥ አለ።
አሜን። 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 አሜን።
ኢየሱስ ጌታ ነው።
አሜን።
የተወጋ ይሁን። በምድር ያለ አጋንንቶች፣ በከተማ ላይ ያሉት መናፍስቶች የተራገፉ ይሁን።
አሜን። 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 በእሳት ወደ
ሕይወታችን የተለቀቀ ይሁን።
አሜን።
እግዚአብሔር ሆይ እንወድሃለን። ጌታ ሆይ እንባርክሃለን። ክብር ለአንተ ይሁን።
አሜን።
አንተ ትልቅ፣ ማንንም አትንቅም። እግዚአብሔር ትልቅ ነው፣ ማንንም አይንቅም። ስላልናቅከን እናመሰግናለን። አንተ ትልቁ፣ እኛን ትናንሾችን ልጆቼ ባሪያዎቼ ብለህ ስለመረጥከን፣ ስለወደድከን፣ ስለለየህን ክብር ለአንተ ይሁን። እስቲ እልልታና ጭብጨባ ለጌታ።
አሜን።
ወንድማችን ወንጌላዊ ወንደሰን እግዚአብሔርን ቃል ያካፍለናል። ችን ለኩስና ቢንያችን ችላርግ ፓስተር፣ ምክንያቱም ማይኳን ትተናታልና።
የከረማችሁ ወገኖች፣ ክብር ለጌታ ለኢየሱስ ይሁን።
እግዚአብሔር ይመስገን። አሜን።
ይቅርታ ትንሽ አረፈድኩኝ። ወንደሰን እባላለሁ። ሜሪላንድ ቃለ ሕይወት የማገለግለው ባለትዳርና የሶስት ልጆች አባት ነኝ። ሁለቱ ልጆቼ ኮሌጅ ናቸው።
እሰይ።
ትንሹ ልጄ አብሮ ከእሷ ልጅ ጋር high school ናቸው። ይተዋወቃሉ። ቁመቴ ማጠር እንዳትሉ። ብዙ ጊዜ እንዳገለገልኩት በአዲስ አበባ ህብረት ቃለ ሕይወት ወይም ህብረት አምባ የሚባል ቤተክርስቲያን ነው። ልጆችን ማገልገል ስለምወድ አገልግሎት የጀመርኩት በህፃናት ነው። አሁንም የህፃናት አገልጋይ ነኝ።
እሰይ፣ ጌታ ይመስገን።
እና ያው ስም አልጠራም እንጂ ያው የምታውቋቸው ዘማሪዎች፣ ወጣቶቹ በአብዛኛው ኢትዮጵያ ያሉ ወጣቶች የኔ ሰንበት ተማሪዎች ናቸው። እና ደስ ይለኛል። ግን አሁን እንደ ልጅ አላስተምራችሁም፣ ያው እንደ አዋቂ ነው የማስተምራችሁ። ክብር ለኢየሱስ ይሁን።
አሜን።
ያው እንደጸለያችሁ አውቃለሁኝ፣ ግን ይህንን ፋንታ አብረን እንጸልይና ወደ እግዚአብሔር ቃል እንሄዳለን። ቅዱስ እግዚአብሔር አምላካችን ሆይ ክብር ላንተ ይሁን። አንተ መልካም አምላክ ነህ፣ ቸር ነህ፣ ደግ ነህ። ልናመሰግንህ ልናከብርህ ልጆችህ ሁላችን እግሮችህ ስላለን፣ ከሰው ልጆች ሁሉ ይልቅ በምክርህ ግሩም የሆንክ ጌታ፣ የምትመክር፣ የምታስተምር፣ የወደቀ የምታነሳ፣ ያዘነን የምታጽናና ጌታ ነህና አባት ሆይ ከአንተ ፈልገን መጥተናል። ሌላ ምንም ምክንያት የለንም። ሰው ለጆሮ ይናገራል፣ አንተ ግን ለልብ ተናግረህ ታሪክን ትቀይራለህና ቅዱስ ቃልህ እንዲነካን እግዚአብሔር ሆይ አእምሯችን ልቦናችን ሁሉ ለአንተ አስገዝተን በዚህ ጊዜና በዚህ ሰዓት በቅዱስ መንፈስ ቁጥጥር ስር ሆነን የከበረው ቃልህን መስማት እንድንችል ጸጋ ይብዛልን።
አሜን።
አቤቱ ጌታ ሆይ በዘመናት መካከል እንዳንተ ማንም የለም። ስለዚህ እጅግ የወደድከን በምሕረትህ ብዛት ወደ ቤት እንድንገባ ያደረግከን አምላክ እያንዳንዳችን ካለንበት ስፍራ ሰብስበህ እዚህ ያከማቸህን አንተ ነህ። የቁጥራችን መብዛትና ማነስ ሳይሆን ግን ጌታ እግዚአብሔር ሆይ ሁለትም ሶስትም ብለሃል እና እንደ ቃልህ በዛ አንተ እንደምትገኝ ቃልህ ተናግሮናል። ጌታ ሆይ አሁንም ከእኛ ጋር ነህና በእውነት ጌታ እግዚአብሔር ሆይ በመፍራትና በጥበብ በማስተዋል ሆነን ቃልህን እንድንሰማ እርዳን።
አሜን።
ሰላምህ ይብዛልን፣ ክፉ ይታሰር።
አሜን። አሜን።
ክብርና ምስጋና ታላቅነት ላንተ ይሁን።
አሜን።
በከበረው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ አሜን።
አሜን።
ክብር ለኢየሱስ ክርስቶስ ይሁን። የተወሰነ ክፍል አብረን እናያለን። መጽሐፍ ቅዱሳችን በሉቃስ ወንጌል ምዕራፍ 7 እንሄድና የምናውቀው ታሪክ ነው። ቢሆንም ግን እግዚአብሔር ብዙ ነገር ያስተምረናል በዚህ ክፍል። እግዚአብሔር ልብን የተሰበረ ልብን ይጠግናል።
አሜን።
እግዚአብሔር ይባረክ። በጌታ ስም አነበዋለሁ ይላል። እንዲህ ይላል ከቁጥር 11 ጀምሮ፣ የሉቃስ 7 ከ11 ጀምሮ። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አመጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ሃሌሉያ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነስ። የሞተውም ቀና ብሎ ተቀመጠ፣ ይናገርም ጀመር። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ሁሉ ስለ እርሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ ይላል። ጌታ ይባረክ። እንግዲህ እዚህ ላይ የምንመለከተው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ናይን ወደምትባል ከተማ ሲመጣ እና በቃሬዛ ተሸክመው ወደ ቀብር ስነስርዓት ሊፈጸም በጉዞ ላይ ያለ ሬሳ ይዘው ሲሄዱ ጌታ ናይን ወደምትባል ከተማ ሲገባ ሲገናኝ ያያቸዋል። እና እቺ ሴት መበለት ናት ይላል። መበለት እንግዲህ ያው ባሏ የሞተ ነው። ይህ አንድ ሀዘን ነው። ሁለተኛ ደግሞ ወጣት ነው ይላል መጽሐፍ ቅዱስ ሲናገር። ይህ ጉብል ወጣት ደግሞ እንደገና እንግዲህ የዓይኔ ማረፊያ እንደምትለው አስባለሁ፣ ተስፋዬ ነህ እንደምትለው አስባለሁ። እንደኛ እንደ ኢትዮጵያኖች ባህል እና ጥላዬ ነህ ልትለውም ትችላለች። አንድ ያላትን አንድያ ልጇ ይላል መጽሐፍ ቅዱስ፣ እሱን ደግሞ አጣች። ስለዚህ የከተማ ሕዝብ ሁሉ ተሰብስበው ይህንን ቀብር ስነስርዓት ሊያደርጉ ተሸክመው በሚሄድበት ጊዜ ነው ጌታ በናይን ከተማ ቃሬዛው ተሸክሞ ሕዝብ ተሰብስቦ እቺ ሴት እያለቀሰች ልቧ ተሰብሯል፣ አዝናለች። ባያት ጊዜ ይላል መጽሐፍ ቅዱስ አዘነላት ይላል። በጣም የሚገርመኝ ክፍል ይሄ ነው። ጌታም አያትና አዘነላት። የጌታ እይታና የሰው እይታ በጣም ይለያል። ሰው ሲያይ physical የውጭ ነገር ነው የሚያየው ሰው። የጌታ ኢየሱስ ክርስቶስ ግን እይታ ግን ሲያይ physical ኡንም የውጭውን ነገር ያያል። እንደገና ደግሞ የተሰበረውን ውስጥ ያለውን ሐዘን ውስጥ ያለውን የልብ ስብራት ይመለከታል።
አሜን።
ሰው እንደማይ ሰው አይ አመለካከቱ ለየት ያለ ነው። ባያትም ጊዜ ላይ ልቡ በቃ ተነካ፣ አዘነላት። ባሏን አጣለች፣ በሐዘን ተጎዳች። እንደገና ደግሞ አንድ ያላትን ልጇን መተኪያ የሌለው ልተካ አትችልም፣ ባሏም ስለሞተ እንደ ባህላቸውም ቢሆን ደግሞ ድጋሚ ማግባት በእነሱ ባህል ከባድ ነው። ምክንያቱም ያለ ጊዜ የሞተ ሰው በእነሱ በአይሁድ እምነትና አገማመታቸው ምንድን ነው የሚሉት እንደ እርግማን ነው የሚታሰበው። ስለዚህ ከ community ውም ከህብረተሰቡም ተገልላ ልትኖር በቃ የልብ ስብራት ነው። ጌታ ብዙ ነገር ላይ የተመለከተው ሲያያት አዘነላት። እንግዲህ የእግዚአብሔር ባህሪ አንደኛው ርኅራኄ ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ርኅሩህና መሐሪ ነው፣ እጅግ የሚምርም የሚራራም አምላክ ነው ይላል አለ መጽሐፍ ቅዱስ ሲናገር። እንደ ሁላችንም ስትመለከቱ በበደላችንና በኃጢአታችን ሙታን በነበርንበት ጊዜ ከልጁ ከኢየሱስ ክርስቶስ ጋር ሕይወት የሰጠን ራራልን። ለእስራኤል ሲል በደም ተጨማልቀሽ በነበርሽ ጊዜ እኮ ነው የሚላት እኮ፣ እኔ ራራሁልሽ ነው የሚለው።
ስለዚህ ይህ የሚራራ ነው። ጌታ ቅዱስ ቃሉ ሲናገር የሚራራ ሊቀ ካህናት እኛ የለንም ይላል። በኃጢአታችን ሊራራልን የማይችል ሊቀ ካህናት የለንም። በነገር ሁሉ እንደኛ የተፈተነ ነው ይላል ዕብራውያን 4:15 ላይ፣ በነገር ሁሉ እንደኛ የተፈተነ ነው ካለ ኃጢአት። ስለዚህ እኛ ድካማችን አይቶ የሚራራ ጌታ ነው ያለን። የምናመልከው አምላክ የሚራራ ነው። አያትና አዘነላት። የመጀመሪያው ነገር እይታ ነው። እኔ ይገርመኛል፣ እይታ ነው። አያት፣ ተመለከታት። ሰውም ቆሟል፣ ሬሳ አለ። ከዛ በኋላ ራራላት። እንዴ ጌታ ሲያገለግል እየራራ ነው እንደሚያገለግለው አገልግሎቱ ይገርመኛል። እውነት ነው። ጌታ ይመለከትና ያያል። ሲያያት ድካሟን፣ ሐዘኗን፣ ማን ያውቃል? ሌሊቱን ሁሉ እኮ በግንባሯ ተደፍታ ጌታ ሆይ ልጄን አድን ብላ አልቅሳም ሊሆን ይችላል። ማን ያውቃል? ካሁን በኋላ ያላት ህይወቷ እኮ ምርር ያለ ነው። አያትና ጠጋ አለ። መጀመሪያ እይታ ነው፣ ከዛ መራራት ነው፣ ከዛ ንግግር። ደስ የሚለኝ እሱ ነው። አየ፣ ተመለከተ። ካዘነ በኋላ ጠጋ ብሎ አያትና አታልቅሽ። እንዴት ደስ ይላል። ሌላ ነገር ከማድረጉ በፊት የመጀመሪያው ንግግሩ ምንድን ነው? አታልቅሽ። በመጀመሪያ ላይ ያረጋጋል። በብዙ ነገር ልባችን ተሰብሮ ስናለቅስ ያይና መጀመሪያ ምንድን ነው? ቃል ይሰጣል። ተረጋጋ። ቃል ይመጣል። የመጀመሪያው ነገር ቃል ነው የሚመጣው።
አሜን።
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 የመጀመሪያው ነገር ምንድን ነው? ስንናወጥ፣ ግራ ስንጋባ፣ ስንጨነቅ የመጀመሪያው ነገር ምንድን ነው የሚመጣው? ፈውስ ከማምጣቱ በፊት፣ ችግሩን ከመፍታቱ በፊት ቃል የሚልከው።
አሜን።
ተረጋጋ። ልክ ይሄ ቃሉ ያ ይፈስ የነበረው እንደ ጅረት ይወርድ የነበረው እንባ ጸጥ አደረገው። እንባ የሚያብስ ከዓይን ላይ።
አሜን።
ብዙ ሰው ከንፈሩን ሊመጥ ይችላል።
ሃሌሉያ።
ጌታ ኢየሱስ ግን ቀርቦ ግን ካረጋጋ በኋላ እንባን ከዓይን ላይ ያብሳል።
አበሰ።
አሜን።
አሜን። አሜን። አሜን። ሃሌሉያ። አሜን።
እንባዋ ደረቀ። ከዛ በኋላ action ነው። የኛ ጌታ እኮ ድንቅ እኮ ነው። Action ነው። ከዛ በኋላ ተራመደ፣ ሄደ። ከተናገራት በኋላ ቃሬዛውን ነካው ይላል። ተሸክመው የነበሩት ምን አሉ? ቆሙ። ከዛ ንግግር ጀመረ። እግዚአብሔር ይባረክ። Action ነው የጀመረው። ከዛ በኋላ አየው፣ ተመለከተው። ሲያዩ ጊዜ ብዙ ዘመን ማገልገል የሚችል አቅም ጉልበት ያለው ሬሳ ውስጥ ተቀምጧል። በሬሳ ሳጥን ውስጥ መሮጥ የሚችል፣ ብዙ ነገር ማድረግ የሚችል፣ ዘመኑን ሮጦ ያልጠገበ፣ ገና ብዙ ሊያገለግል ያለ ነገር ተኝቷል፣ ሞቷል። ለእናቱም ሐዘን ሆኗል። ጌታ ግን መጣ። ሞት ግድ የማይለው።
አሜን።
በባህላቸው ሬሳ መንካት ነውር ነው። ምክንያቱም ምንም ማድረግ ስለማይችሉ። ኢየሱስ ግን የሕግ የበላይ ሁሉ ስለሆነ ሕግን የሰጠው
ሃሌሉያ።
አሜን።
እግዚአብሔር ይባረክ። ነካውና ምን አለው? ደስ የሚለኝ ቃል ይሄ ነው። አንተ ጎበዝ ነው ያለው። ሬሳውን እኮ ነው የሞተው በድን ምንድን ነው ያለው? አንተ ጎበዝ እልሃለሁ ተነስ አለው። ያ ጎበዝ ብዙ መሮጥ የሚችል ነው። አንዳንዴም እኮ በውስጣችን ያለ ጎበዝ ሳናውቀውም ቢሆን አውቀንም ቢሆን ከጠላትም ቢሆን ከእኛም ቸልተኝነት ጎበዝ ነገር እኮ ተኝቷል ወገኖች። ብዙ መሮጥ ሲችል ለብዙዎች በረከት መሆን የሚችል ነገር የተኛ ነገር። አሜን። እግዚአብሔር ይባረክ። አንተ ጎበዝ እልሃለሁ ተነስ አለው። የሞተውም ተነሳ ይናገርም ጀመር ይላል። ለእናቱ ሰጣት። ልክ ይህንን ሁኔታ ሲመለከቱ በጣም ደስ የሚለኝና የተደነቅኩበት ነገር ምን መሰላችሁ ወገኖቼ? እግዚአብሔር አምላክ የተባረከ ይሁን። ይሄ መራራቱ ድንቅ የሆነ ኢየሱስ ከራራ በኋላ በእያንዳንዱ መካከል ፍርሃት ሞላባቸው። ሲመለከቱ የሆነውን ነገር ሲያዩ በሕዝቡ መካከል ፍርሃት ሆነባቸው። መናገር ጀመሩ። እግዚአብሔር ሕዝቡን ጎበኘ አሉ። በመካከላችን ነቢይ ተነስቷል፣ እንዲህ ያለ ነገር አላየንም አሉ። የሚያውቁት እነሱ ነቢይ ድሮ ኤልያስና ኤልሳዕ የሞቱ ሕፃናቶችን በማስነሳት መልሰው ለእናቶቻቸው በመስጠት ይታወቃሉ በብሉይ ኪዳን። ያ ታሪክ ሲወርድ ሲወራረድ አሁን ላለበት ዘመን መጥቷል። ለእነሱ እይታና ግምታቸው ምንድን ነው? ነቢይ ማለት የሞተን እያስነሳ የሚሰጥ ነው። ነገር ግን ያላወቁትና ያልተረዱት ግን የነገስታት ንጉሥ የጌቶች ጌታ ለኤልያስና ለኤልሳዕ የማገልገል ኃይልና ጸጋ የሰጣቸው የናዝሬቱ ኢየሱስ እንደሆነ አላወቁትም። ብዙዎች በሰለሞን ጥበብ ይደነቁ ነበር። በዛን ዘመን የሰለሞን ጥበብ ይገርማል፣ ያስደንቃል ይላሉ። በመሃላቸው ቆሞ ግን ያያቸዋል። ከሰለሞን፣ ሃሌሉያ፣
አሜን።
አሜን።
ከሰለሞን የሚበልጥ በዚህ አለ አልገባቸውም ነበር። ጌታ ምንም የሚባል ምንም ግን አንድ የሚፈልገው ነገር ነበር። ምንድን ነው? እግዚአብሔር እንዲከብር ይፈልግ ነበር።
አሜን።
ከሆነው ነገር የተነሳ መደነቅና መገረም ሞላባቸው። ሕዝቡም እግዚአብሔርን አከበሩ፣ እግዚአብሔርን ፈሩት ይላል።
ትልቅ ነገር ነው ወገኖች። አያችሁ፣ ይሄ ጎበዝ በዘመኑ ብዙ መሮጥ የሚችል ነበረ፣ ብዙ ማገልገል የሚችል ነበረ። ወገኖች ይኸውላችሁ፣ አንዳንድ ጊዜ ምን አለ መሰላችሁ፣ እቺ ሴት ሐዘኗ ውስጧ ገብቷል። ማንም ዞር ብሎ አላያትም። እኔ የሚገርመኝ ይህን ክፍል ስመለከት ወገኖች ይኸውላችሁ፣ ጌታ ኢየሱስ ክርስቶስ ናና አገልግልልኝ፣ ናና ልጄን ፈውስልኝ አልተባለም። እዚህ ቦታ ላይ አልተጋበዘም። መጣ፣ አገኛት። ምዕራፍ 7ን ከላይ ስትመለከቱ አንድ የመቶ አለቃ ልጅ ሞቶበት ነበር። Okay፣ ሞቶበት ነበር። ይሄ ባለ ትልቅ ሰው ስለነበረ፣ ባለ ከበሬታ ስለነበረው፣ ምኩራብ ያሰራ የነበረ ሰው ስለነበረ፣ በሕዝቡ ዘንድ ተወዳጅነት የነበረ ሰው ስለነበር የአይሁድ ሽማግሌዎች መጡና ኢየሱስን እኛ ምኩራባችንን ያሰራልናል፣ በጣም ጥሩ ሰው ነው፣ ደግ ሰው ነው፣ እባክህን ናና ልጁን ፈውስለት ነበር ያሉት። እቺ ሴት ግን ማንም ያሰባት አልነበረችም። ያንንም ሲፈውስ okay፣ ግን ተለምኖ መጥቶ ነው፣ ጌታ ተጠይቆ ነው። ብዙ ቦታ ስንመለከት መጥተው እየጠየቁት ነው፣ ልጄን ፈውስልኝ እንዲያሉ ነው። እነዛ ነበር። ግን ለዚህ ሴት ግን ማንም ዞር ብሎ አላየትም። መበለት ናት፣ ብቻዋን ያለች ሴት ናት። ህብረተሰቡ ያለው ግምትና አስተሳሰብ ለየት ያለ ነው። ጌታ ግን ባያት ጊዜ ግን ብቸኝነቷን ተመልክቶ አዘነላት። እኔ ምን አሰብኩ መሰላችሁ? ይህን ክፍል ሳስብ ሰሞኑን አሁን የሚያጅበው ብዙ ሰው ነው፣ የከተማው ህዝብ ሁሉ ይላል መጽሐፍ ቅዱስ። አብረዋት አጅበውት ሬሳውን እየሄዱ ነው ወደ ቀብር። ልብ በሉ፣ ጉድጓድ ተቆፍሮ እየጠበቀ ነው። Okay። እና አጅበዋት እየሄዱ በነበረበት ጊዜ ከተቀበረ በኋላ ልጁ ቤት ነው የምትመጣው። ይታየኛል፣ ባዶ ቤት፣ ብቻዋን፣ ልጅ የለም፣ ባል የለም፣ ቀሪ ዘመኗን በብቻዋ ልትሄድ። እኔ ሳስበው የጌታ ማዘንና መራራት ከዚህም እንደሆነ ገምታለሁ። አያትና አዘነላት እና ያ ቀብር ተቆፍሮ ነበረ፣ ሬሳ ይጠብቅ ነበር። ምክንያቱም እርግጠኛ ነኝ እንደ ሞተ አስቀድሞ ያው ሞቱ ከተረጋገጠ በኋላ ይቆፍራል አይደል? Okay። ከዛ በኋላ ነው ሬሳ መጥቶ የሚሄደው። ስለዚህ ያ ጉድጓድ ተቆፍሯል። ይሄ ጎበዝ ዘመኑን ሊሮጥ ያለ ብዙ ማገልገል የሚችል ሊቀበር ነው። በመሀል ግን ማንም ሳይጠራው በራሱ ጊዜና ሰዓት አጋጣሚ በሚመስል መልኩ የናዝሬት ኢየሱስ
አይዋ አሜን።
ሃሌሉያ።
አሜን።
አንዳንድ ጊዜ እንደዚህ ነው።
አሜን።
በእኔና በእናንተ ህይወት ውስጥ በብዙ አቅጣጫ ስንሄድ ሳናቅ የተቆፈረ ነገር ሊወስደን ሊደመድምብን ባለበት ጊዜ የናዝሬቱ ኢየሱስ ይመጣና ያቆመዋል።
አሜን።
ስንት መቃብሮች ተደፍነዋል።
አሜን።
ብዙ ጊዜ የምናስብ ስንት መቃብር ተደፍኗል፣ ተቆፍሮልን ጠላት እየቆፈረ እየቆፈረ በብዙ አቅጣጫ ሲጠብቀን ሲጠብቀን የናዝሬቱ ኢየሱስ ለምስኪኖች መበለቶች የሚራራ ጌታ ስለሆነ መጣና ምን አደረገው? ዘጋው። Block ነው ያደረገው። No more።
አሜን። ሰይ ይዘጋ ለዘላለም።
ህይወት እንዲኖር ነው ጌታ የመጣልን።
አሜን።
እኔ ህይወት እንዲሆንላችሁ ሌባው ሊያርድና ሊሰርቅ ሊገድል ነው የመጣው።
እንዲበዛላችሁ።
ስለሌላ ምንም አይመጣም። ስለዚህ ሌባው ሁሌ ይቆፍራል። ሊያርድ ነው። ግን ጌታ የመጣው ህይወት እንዲሆንልን እንዲበዛልን በተሰጠን ጊዜና ሰዓት የጌታን ስራ ሰርተን እናልፋለን እንጂ የሰነፍ ሰው ሞት አንሞትም።
አሜን። አሜን።
ስለዚህ ወገኖች አንዳንድ ጊዜ ልብ በሉ፣ በጣም ልብ፣ ማጉረምረም ማጉረምረም ከባድ ነገር ነው። ምንም እንዳልተደረገለት ሰው እየሆነ ስናጉረመርም ማጉረምረም ባበዛ ቁጥር ራሳችን ጉድጓዳችን እየቆፈርን ነው። ለምሳሌ እግዚአብሔር በተዘረጋ ክንድ በድንቅና በታምር ህዝቡን አወጣ ከምድረ ግብፅ። ምግብ በሌለበት ቦታ ምግብ ሆናቸው። ሰው በልቶ የማያውቀውን ሰማያዊ መና አበላቸው። በምድረ በዳ ጭው ባለ ቦታ ላይ የሚጠጣ ውሃ አልነበረም። አለት ሆኖ ይከተል የነበረው ናዝሬቱ ኢየሱስ ራሱ አለት ሆኖ ጠጡት፣ ተራመዱ። ብዙ ድንቅ ታምር አድርጎላቸው እየወጡ ያሉ ሰዎች ምንም እንዳልተደረገላቸው በምድረ በዳ ማጉረምረም ጀመሩ። ወገኖቼ ማጉረምረም ጀመሩ። ትንሽ ነገር ነው የጎደለን። አዎ ጥቂት ነው፣ ግን ብዙ ማጉረምረም። More ማጉረምረም በጀመሩ ቁጥር ጉድጓዱ እየተቆፈረ ነው። ጉድጓድ እየተቆፈረ ነው። ማጉረምረም ባበዙ ቁጥር ያው ራሳቸው ሲያጉረመርሙ ያመጣው ጣጣ ዋጣቸው ይላል። ምድር ተከፍታ ግን በምስጋና ግን የተሞላ ህዝብ ግን እግዚአብሔርን በማመስገን ህይወቱን የተሞላ ግን ምርኮ ይሰበስባል።
አሜን።
አይደለም የራሱን ቀርቶ የሌሎቹንም እስራት ይፈታል።
አሜን።
ጳውሎስና ሲላስ አልሰረቁም፣ ወንጀል አልሰሩም። የናዝሬቱ ኢየሱስ ጌታ ነው ብለው መሰከሩ። በክፋት እስር ቤት ውስጥ ገቡ። ተገርፈው ተደብድበው ደማቸው እየፈሰሰ በማይመች ስር ጥርቅ ታርጎ ታስረው ውስጠኛው ክፍል በመንፈቀ ሌሊት ይላል። እኔ ይህን ክፍል ሳስበው ይገርመኛል። ጌታ ላንተ ብለን እንደዚህ ሆነን እንዴት አላሉም። በመንፈቀ ሌሊት እስረኞች ተኝተው ተደርጎ አይታወቅም። ብዙዎች ወንጀለኞች ናቸው። መቼ እንፈታለን ነው ሀሳባቸው። እንኳን ይህን ማመስገን በመንፈቀ ሌሊት ሆነ እስር ቤት እግዚአብሔር ምስጋና ይሰዋሉ። ዝማሬ ከችግራቸው ከዚህ ከተደበደቡበት ከደሙበት ነገር ዝማሬ ለጌታ ገብቷቸዋል፣ ገብቷቸዋል። ዝማሬ ይገባሃል፣ ብንገረፍ ለአንተ ነው፣ የሁሉ ቢሆን ለአንተ ነው፣ አንተ ክበር። ዝማሬም በዘመሩ ጊዜ የእግዚአብሔር ክብር መጣ። እንደ መሬት መንቀጥቀጥ አድርጎ ሰንሰለት የነሱ አምልኮ እኮ ዝማሬ አይደለም። የነሱ ሰንሰለት የእስረኞቹ እንኳን ሰንሰለት የታሰሩት እንኳን ሰንሰለት ተበጠሰ ይላል። እግዚአብሔር አምላክ የተመሰገነ ይሁን። በምስጋና ውስጥ በዝማሬ ውስጥ ማመስገን ጀምሩ። ማጉረምረም የለም። ይሄ እኮ ነው ኢዮሳፍጥን ጠላት መጥቶ በከበበው ጊዜ፣ okay፣ አሞናውያን የአሞን ልጆች መጥተው ከበቡት። ወረኞቹ መጥተው ኢዮሳፍጥ ተከበሃል አሉት። የመጣብን ወገን ታላቅ ነው፣ ተከበሃል፣ ምን ይሻላል አሉት። ኢዮሳፍጥን ፈራ ይላል ንጉሥ ኢዮሳፍጥ። ትንሽ ወደ ይሁዳን ያስተዳድር ነበር። ፈራ፣ ግን ፈራ ይላል መጽሐፍ ቅዱስ። ደስ የሚለኝ እዚህ ክፍል ላይ ፈራ፣ እግዚአብሔር ሊፈልግ ወጣ ይላል። በይሁዳ ሁሉ ጦምን አወጀ። በይሁዳ ያላችሁ ሰዎች ኑ ውጡ፣ ተሰብሰቡ። ሁሉም ተሰበሰበ ይላል። በግንባራቸው ተደፍተው ኃይልም ችሎታም በእጅህ ነው፣ የሚቋቋም የለም። የመጣብን ወገን እንቋቋም ስራ አንችልም። ኃይልም ችሎታ ያንተ ነው፣ ምን እናደርግ አሉት። በግንባራቸው ተደፍተው ልክ መጸለይ ሲጀምሩ የእግዚአብሔር መንፈስ በአንድ ሰው ውስጥ ገባና ስሙ አላቸው። የጌታ መንፈስ በአንድ ሰው ውስጥ ገባና ምን አለ? ስሙ፣ አንተም ራስህ ንጉሥ ኢዮሳፍጥ ስማ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሰልፉ የኔ ነው።
አሜን።
እናንተ ግን ዝም ብላችሁ ቁሙ አላቸው። እግዚአብሔር ይባረክ። ሰልፉ የኔ ነው። ከዚህ ከመጣባችሁ ታላቅ ወገን ትቃወሙ ትቋቋሙ ዘንድ አትችሉም። ስለ እናንተ እዋጋለሁ፣ እናንተ ግን ዝም ብላችሁ ቁሙ። እንዲህ የመጣው ቃል ማጽናናት ቃል ስለሆነ ወገኖቼ፣ እንዲህ አይነት ቃል ከመጣማ ምን ችግር ነው? መጸለይ ነው፣ ማመስገን ነው፣ ክብር መስጠት ነው። ስለዚህ ኢዮሳፍጥ ይላል ጌጠኛ ልብስ የለበሱትን መዘምራን ሰበሰበና መጣና ጠላት እየደረሰ ነው፣ ጦሩን ይዟል፣ ጎራዴውን ይዟል። በቃ አገኘው እያለ መጣ። እነዚህ ደግሞ ሞኝነት ይመስላል የጌጠኛ ልብስ ለብሰው እግዚአብሔርን ሊያመሰግኑ በዝማሬ ቆሙ ይላል። በጣም ይገርመኛል። Choir ኦች ተሰበሰቡና ቆሙ። ልክ ተሰብስበው እየቆሙ እያለ የሚገርማችሁ ዝማሬ ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ የሚል መዝሙር መዘመር በጀመሩ ጊዜ ይላል፣ አልጨረሱትም። መዘመር በጀመሩ ጊዜ እግዚአብሔር ድብቅ ሰራዊትን አስነሳ። ሃሌሉያ! የሚገርማችሁ ግን ድብቅ ሰራዊትን አስነሳ እና ምን አደረገ? እርስ በርሳቸው እርስ በርሳቸው አንድም እንኳን እንዳያመልጥ እርስ በርሳቸው ተጨራረሱ።
አሜን።
እግዚአብሔር ተዋጊ ነው። ስሙ እግዚአብሔር ነው።
አሜን። አሜን። አሜን።
ማመስገን፣ ማመስገን ማስካራባጃ።
ሃሌሉያ፣ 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 ሃሌሉያ።
ቀንበር ይሰበራል። ማመስገን ጀመሩ። ማመስገን ሲጀምሩ ሃሌሉያ ተገለጠና ጠላቶቻቸው በሙሉ ካለቁ በኋላ አቤት ኢየሱስ፣ አቤት ኢየሱስ ሲያዩት ጠላት ይዞት የመጣው ወርቅ መዓት ነው። ሊሰርቅ የመጣ ጠላት ወርቅ ይዞ ነው የመጣው። እነ ኢዮሳፍጥና ሰራዊቱ ሲያግዙ አንድ ቀን አላለቀም ወርቁ። ሲያግዙ ሁለት ቀን አላለቀም ወርቁ። ሲያግዙ ሶስት ቀን አላለቀም ወርቁ። መጽሐፍ ቅዱስ ላይ እኮ ነው ያለው። ሲያግዙ በአራተኛው ቀን አለቀ። ተሸክመው ድክም አላቸው። ያን ቦታም ብለው ጠሩት የበረከት ሸለቆ። አንዳንዴ እንዲህ እኮ ነው ምስጋና የሚያመጣው። ጠላት ብዙ ነገር ይዞ ሲመጣ በምስጋና ስትቆሙ ያመጣውን ሁሉ ተቀብለህ በረከት በበረከት በበረከት በሁሉ አመስግኑ፣ ሳታቋርጡ ጸልዩ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። በምስጋና ውስጥ ኃይል አለ። ማመስገን ትልቅ ነገር ነው። አንዳንድ ጊዜ ሁላችሁ ስለማይገባን ነው። ጀምሩት ማመስገን። ሌላው ቢቀር እንኳን ዛሬ ሰላም ስለሆንኩ፣ የዘላለም ሕይወት ስላገኘሁ፣ እኔ ከአንተ ጋር ነኝ ስላለኝ ብቻዬን አይደለሁም። አመስግኑ ጌታ፣ አመስግኑት። ምክንያት ፈልጋችሁ አመስግኑት ወገኖች። ምክንያት ጥቂት ነገር ናት እኮ። አንዳንድ ጊዜ ለሚበላ ለሚጠጣ ተዉት፣ አመስግኑት ጌታ።
ቀንበር ይሰበራል፣ እስራት ይፈታል።
አሜን።
ስለዚህ ይህቺ ሴት በእርግጥ ልቧ አዝና አልቅሳለች። እግዚአብሔር ግን መጣ፣ ታሪክን ለወጠ። ይህን ነው ልናደርግ የሚገባው ወገኖች። ስለዚህ የምናየው ዓለም ይሄ ዓለም አሁን በቃ በምታር ውስጥ ነው ያለው። ሙጥጫ ያለቀበት ቦታ ነው ያለነው። ግን ለእኛ ግን ምድር ብትነዋወጥ፣ ተራሮች ወደ ባህር ቢወሰዱ አንፈራም። መጽሐፍ ቅዱስ ሲናገር እግዚአብሔር አምላካችን መጠጊያችን፣ ኃይላችን፣ ተገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ አለ ዳዊት፣ ተራሮቹ ወደ ባህር ቢወሰዱ አንፈራም። ምክንያቱም አምላክ አለን፣ የሚረዳ የሚታደግ አምላክ አለን።
አሜን።
ስለዚህ እንደ ሰው ከንፈሩን መጥጦ የሚያልፍ አይደለም ጌታ።
አሜን።
ይጠጋል። ዛሬ ወገኖቼ ምን ላይ እንዳላችሁ እኔ አላውቅም፣ ግን አንድ ነገር አውቃለሁ። ጌታ ምን ያደርጋል? ማንም የማያየውን ያንን የተሰበረ ልብ፣ ማንም ሊጠግነው የማይችለው ያንን ልብ ጌታ ያያል።
ኢየሱስ።
ሐና ብዙ አለቀሰች። ማልቀሷ እንደ ስካር ነው የተቆጠረው። ይረዳኛል ብላ ወደ ካህኑ እንኳን ብትመጣ ስካርሽ አንቺ መቼ ነው የሚበርድልሽ አለ። ይሄ ነው ሰው ባበዛ ቁጥር ባለቀሰ ቁጥር በቃ እንሰለቻለን። እንዲህ ነው የምንባለው፣ እንዲህ ነው የምንባለው። ግን ቀንዳችንን ከፍ የሚያደርግን ጌታ አለ። ግና
አሜን።
አሜን።
ውርደትን በክብር የሚቀይር
አሜን።
አሜን።
ጌታ አለ።
አሜን።
እግዚአብሔር አለ። ጌታን ብለን አናፍርም። ምናልባት ተቀድማችሁ ይሆን፣ ተቀድመን ይሆን ይመስለናል አይደል? ምናልባት ሳናውቀው ብዙ እየተቆፈረ ያለ መቃብር ይሆን? የምናመልከው ጌታ የናዝሬቱ ኢየሱስ ዛሬም ይሰራል።
አሜን።
ሃሌሉያ።
ወገኖቼ ቃል ነው የሚመጣው።
አሜን። አሜን።
ቃል ነው የሚመጣው። የመጀመሪያው የማጽናናት ቃል። ቃሉን ላከ
ፈወሳቸው።
ባለፈው ወንድሜ ሲነግረኝ ነበር። ቃሉን ላከ ፈወሳቸው እንጂ ነቢይ ላከ ፈወሳቸው አይደለም። ቃሉን ላከ እቺ ሴት ስንመለከት ቶሎ action ማድረግ ይችላል ነበር።
ፈወሳቸው።
ቃል ነው የተናገረው መጀመሪያ ላይ፣ አታልቅሽ፣ አይዞሽ፣ የጌታ አይዞሽ። እኛ እንኳን ልጆቻችን ድሮ ልጆች ሆነው ሲያለቅሱ እንባ እንጠርግና አይዞህ ወይ ከመታናቸው በኋላም ደግሞ ይሰማል አይደል? አይዞህ ከረሜላ ገዛልሃለሁ። የአሁን ልጅ አይሸወድም። የአሁን ልጅ ግን አይሸወድም። የአሁኖቹ አይሸወድም። ድሮ እንባቸውን እናብሳለን አይደል? ወይ የጎረቤት ልጅ ሲያለቅስ አይተን ምን እናደርጋለን? እንባ አብሰን አይደል? አይዞህ እንላለን አይደል? በቃ ማድረግ የምንችለው ይህንን ነው። ግን ያችን ነገር የውስጡን ነገር ግን አናውቅም። ጌታ ግን ከዚህም ያልፋል።
አዩ አሜን።
አይደለ? ዮሐንስ ግራ ገብቶት ተጨነቀ። ይህ መጽሐፍ ማን ይፈታዋል አለ። የዘላለም ፍርድ ያለበት መጽሐፍ ነው። ማንም ስለዛ መጽሐፍ የሚያውቅ የለም። አታልቅስ አለው። ከይሁዳ ነገድ የሆነ አንበሳ ማኅተሙን ሊፈታ ይችላል ጌታ።
አሜን። ይችላል።
አሜን።
ይችላል።
አሜን። አሜን።
የታተመ ማኅተም ማንም አያነሳውም የተባለው ይመጣል። የናዝሬቱ ኢየሱስ ድንገት ይመስላል ሲመጣ በናይን ከተማ ድንገት ነው የሚመስለው እኮ።
አሜን።
አልተቀጠረም፣ አልተጠበቀም። ድንገት አያት፣ አያት፣ ተመለከታት። በጣም የሚገርም እኮ ነው። እግረ መንገዱን አይባልም። ኢየሱስ ግን ያውቃል የሚሰራው።
አሜን።
አንድ ሰው ግን ነው። አታልቅሽ አላት። እናት አታልቅሽ። ጌታ እንባ ሲያብስ በዚህ ብቻ አላለፈም። መልሶ ያንን የልቧን መሻት ተገኔ ነው ያለችውን፣ ትምክህቴ ነው ያለችውን። እኔ የሚገርመኝ ምንድን ነው ታውቃላችሁ? እቺ ሴት እኮ በቃ ይሄ ልጇ ከሞተ በኋላ ዘር አትተካም። ይሄ ነው የጠላት ነገር እኮ፣ እኛም እንዳንኖር ከእኛም ያለው እንዳይቀጥል ነው። ምክንያቱም ልጇ ከሞተ በኋላ እሷ አታገባም፣ አሁን ባል የላትም፣ ልጇ ሞተ፣ ስሟን መጠሪያ የላትም፣ ዘር የላትም ማለት ነው። ተረዳችሁ? ዘር የለም በቃ ካሁን በኋላ። ምክንያቱም እሷ ልጇ ቢያድግላት ልጅ ይወልዳል፣ ዘሯ ይበዛል። ይሄን እኮ ነው በቃ እንዳይኖር ነው የሆነው። ግን የናዝሬቱ ኢየሱስ ግን ታሪክን ቀየረ።
አሜን።
ታሪክን ቀየረ። ዘሯ እንዲለመልም እንዲቀጥል አደረገ።
አሜን።
ሊያደርቀን የመጣውን ክፉን እሱ አድርቆታል።
አሜን። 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 አሜን።
ይድረቅ በኢየሱስ ስም።
አሜን።
ቀንበር ይሰበር።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ይሄ ነው ወገኖች፣ እና ሞትን በሕይወት የሚቀይረው ጌታ የተመሰገነ ይሁን። አዎ፣ ጠላት ሞታችንን ሲጠባበቅ ቀብር ስነ ስርዓት ሊፈጽም ሲል ኢየሱስ ይዘጋዋል።
አሜን።
ተዘግቷል ዛሬ።
አይዋ አሜን።
ይባረክ።
አሜን። አሜን።
አሜን፣ አሜን። አንተ ጎበዝ ነህ፣ ተነስ። ጎበዛችን ይነሳ።
አሜን።
ጎበዛችን ይነሳ።
አሜን።
እንተርፋለን ለብዙዎች። ብዙ አልተጻፈም እንጂ ከዚህ በኋላ ምን እንዳገለገለ አናውቅም። ግን አንድ ነገር እናውቃለን። ያለ ምክንያት ጌታ ይሄ ልጅ ግን አልፈወሰውም። አንድ ነገር እናውቃለን። ከድቅድቅ ጨለማ ወደሚያስደንቀው ብርሃን የጠራን ያለ ምክንያት አይደለም። እዚችም ሀገር ስንኖር ምስኪኖች እንምሰል እንጂ በውስጣችን ከተቀመጠው ጸጋና ኃይል የተነሳ አንድ ቀን እንገለጣለን።
አሜን።
አንድ ቀን እንገለጣለን።
አሜን።
ጌታ እንደዛ ነው የሚያደርገው።
አሜን።
እንጸልይ ቆመን።
Wow.
ወገኖቼ ሆይ፣ ጌታ የልብን ስብራት የሚጠግን ጌታ ነው። እጅግ የሚምርም ደግሞ የሚራራ ነው። ይህ ስላለ ደስ ይላል፣ ይራራል። በድካማችን ይራራልናል፣ ያያል፣ ይመለከታል። ጌታ ይራራል። እንደ ሰው አይቶን አያልፍም። ብዙዎች እያዩን አልፈዋል። ለብዙዎች ሰልችተናል። በቃ የሱ ነገር ተብለናል። ጌታ ግን እንደሱ አይደለም። አይቶ የሚራራ እጅግ የሚምር አምላክ ስላለን ጌታ እናመስግን። እግዚአብሔር ይባረክ። የምናመልከው ኢየሱስ ዛሬ ሕያው የሚሰራ ጌታ ነው። አሜን። እግዚአብሔር ይባረክ። መቃብራችን ተደፍኗል።
አሜን። ደፈን በኢየሱስ። አሜን። ኢየሱስ።
ወንድሜ መዝሙር ካለ መዘመር ትችላለህ።
ኢየሱስ።
ሃሌሉያ።
ተባረክ የምለው ካሳ ሆኖ አይደለም፣ የጌታን ውለታ የሚክሰው የለም። ተባረክ የምለው ስለሚገባው ለውለታው ምላሽ ሊሰጥ ሚችል ማን ነው? እኔማ ምን ልበል ላውራ፣ ከአእምሮ በላይ ነው የእርሱ ስራ። እኔማ ምን ልበል ላውራ፣ ከአእምሮ በላይ ነው የእርሱ ስራ። አምላኬ ነህ ጌታዬ፣ ወዳጄ ከኔ የሌለ ፍቅርህ በቂ ነው።
ኢየሱስ።
አምላኬ ነህ ጌታዬ፣ ወዳጄ ከኔ የሌለ ፍቅርህ በቂ ነው። ጌታ ያጠግበኛል። ስለዚህ፣ ስለዚህ በፍጹም ልቤ ጌታዬ እወድሃለሁ። ዘመኔን እያከበርኩ ለመኖር ወስኛለሁ። ስለዚህ፣ ስለዚህ በፍጹም ልቤ ጌታዬ እወድሃለሁ። ዘመኔን እያከበርኩ ለመኖር ወስኛለሁ። ማረፊያዬ
አሜን፣ አሜን። እሰይ። ማረፊያዬ፣ ማምለጫዬ፣ ማምለጫ ኢየሱስ።